እስካሁን ድረስ logo፣ banner እንዲሁም intro ለማሰራት የመጡ ሰዎችን በአስደሳች ሁኔታ የሚፈልጉትን ሰርተን ሸኝተናቸዋል። Intro ም እንዲሰራላችሁ ያዘዛችሁ ቻናሎች በቅርቡ የሚደርሳችሁ ይሆናል። ያላሰራችሁ ሰዎች ኑ፣ በአሪፍ ዋጋ ይሰራል። ይመቻችሁ። በፊልሙ መሃል ላይ ለአንድ እድለኛ ሰው የካርድ giveaway አስቀምጫለሁ። ካርዱ የደረሰው እድለኛ ሰው comment ላይ ያሳውቀኝ። ወደ ፊልሙ። ፊልሙ የሚጀምረው መኖሪያ ቤት እንኳን የሌላቸው አራት ጎዳና ተዳዳሪዎችን እያሳየን ነው። እነዚህ አራት ሰዎች ጥንድ ጥንድ ሲሆኑ እቤትም የማይከራዩት ለዘረፋቸው እንዲመቻቸው ነው። የመጀመሪያዎቹ ጥንዶች ጋያንግ የምትባለው ሴትና ጂን የሚባለው ወንድ ናቸው። የተቀሩት ደግሞ ቦንግጊል የሚባለው ወንድና ሚንኪዩንግ የምትባለው ሴት ናቸው። ታዲያ እነዚህ ጥንዶች ብዙ ጊዜያቸውን የሚያሳልፉት በውጪ ላይ ሲሆን ይህንንም የመረጡት ለዘረፋ እንዲመቻቸው ነው። አራቱ ልጆች ዘረፋቸውን የሚፈጽሙት ምሽት ላይ ሲሆን ቀኑን እንዲሁ በመዞርና የሚሰረቁ ቦታዎችን በማጥናት ያሳልፋሉ። ቀን ላይ ባደረጉት ጥናት መሰረትም ብዙም ጥበቃ የሌለውና ማታ ላይ ውጭ የሚያደር ሞተር ተመልክተው ነበር። ታዲያ ወንዶቹም ምሽት ላይ በመሄድ ይህንን ሞተር ከቦታው ላይ ሰርቀውታል። በማግስቱም ገንዘብ ስለሚያስፈልጋቸው የሰረቁትን ሞተር ለመሸጥ ሰዎችን ያገኛሉ። ነገር ግን ሞተሩን እንገዛለን ብሎ የመጡት ሰዎች ራሳቸው ሌባዎች ሲሆኑ ጂንና ቦንግን ደብድበዋቸው ሞተሩን ይዘውት ሄደዋል። ወንዶቹም በዚህ እየተናደዱ ምግብ የሚበሉበት ብር እንኳን ሳይኖራቸው ወደ ሬስቶራንት ውስጥ ገብተዋል። ያንግም ያሉበትን ችግር በምትመለከት ሰዓት ገንዘብ እስኪያገኙ ድረስ ሴተኛ አዳሪ ልትሆን እንደሆነ ትናገራለች። ነገር ግን ፍቅረኛዋ ጂን ይህንን በሚሰማ ሰዓት በፍጹም ልታደርገው እንደማትችል ይነግራታል። ነገር ግን ያንግ ከፍቅረኛዋ ምክር በላይ ያሉበት ችግር በጣም አደገኛ ስለሆነ ሀሳቧን ሳትቀይር ከቤት ውስጥ ትወጣለች። የዚህን ሰዓትም ጂን ሴቶቹ ይህንን በሚናገሩ ሰዓት ቦንግጊል ምንም ሀሳብ ስላልሰጠ እሱን ይወቅሰዋል። ፍቅረኛ ከሌላ ወንድ ጋር እየተኛች የምታመጣውን ብር መቀበል ትፈልጋለህ? ለምንድን ነው ዝም ያልካቸው ብሎ ይጮህበታል። ነገር ግን ቦንግ ምንም ምላሽ ስላልሰጠው አንድ ላይ ተያይዘው ከምግብ ቤት ውስጥ ወጥተዋል። ከምግብ ቤት ውስጥም ሲወጡ የምግብ ቤቱን ሂሳብ ስላልከፈሉ ባለቤቱ እነሱን ማሳደድ ይጀምራል። ቢሆንም ግን እነ ቦንግ በዚህ ነገር ላይ የረዥም ጊዜ ልምድ ስላላቸው ማንም ሊያስቆማቸው አልቻለም። ታዲያ ጥንዶቹ ብዙ ጊዜያቸውን ከሬስቶራንት እየበሉ እየሮጡ እየሰረቁ ከሌለም ደግሞ እየበሉ እየሮጡ አሳልፈዋል። ነገር ግን በልቶ የመሮጡ ነገር ያላስደሰታቸው ሴቶቹ አሁንም የሴተኛ አዳሪ ስራውን እንሰራለን በማለት አስፓልት ዳር ላይ ቆመዋል። መጥቶ የሚወስዳቸውንም ሰው በሚጠባበቁ ሰዓት ሂዩንግ ሱክ የተባለ ሰው ወደ እነሱ ጋር ይመጣል። ሂዩንግም ከሁለቱ ሴቶች የመረጠው ያንግን ነው። ያንግንም ወደ ሆቴል ልውሰድሽና ልጋብዝሽ፣ አሪፍ ጊዜ እናሳልፋለን ብሎ ይነግራታል። በመጀመሪያ ያንግ ፍራቻ ቢሰማትም ሌላ አማራጭ ስለሌላት አንድ ላይ ከሱ ጋር ትሄዳለች። በዚህ ሆቴል ውስጥ ሂዩንግ ሱክ ተጠቃሚ ሳይሆን የሆቴሉ ባለቤት ነው። ለያንግም አንቺን እንደ ሴተኛ አዳሪ ልጠቀምሽ አልችልም፣ አስተናጋጅ ሆነሽ ትሰሪያለሽ ብሎ ይነግራታል። ነገር ግን ያንግ ከሴተኛ አዳሪነት ስራው ላይ ፍቅር ያላት ይመስል በዛ ስራ ላይ ለመቆየት ፈልጋለች። በሌላ በኩል ወንዶቹ ወደ ኪዩንግ ጋር ሄደዋል። ለኪዩንግም ያንግን የት አድርሰሻት ነው፣ የት ነው የሄደችው ብሎ ጂን ይጠይቃታል። የዚህን ሰዓትም ኪዩንግ አንድ ሰው እንደመጣና ከእሷ ጋር ሊተኛ ይዟት እንደሄደ ትናገራለች። አትጨነቁ፣ ሰውየው ጥሩ ሰው ነው፣ ሆቴል አለው፣ ሆቴሉንም አውቀዋለሁኝ ብላ ትናገራለች። ጂን እና ሚንም የሆቴሉን አድራሻ በመቀበል በፍጥነት ወደ ቦታው ይሄዳሉ። ሂዩንግ ሱክም የተከበረውን ሆቴል እንዲሁ በእርግደው ስለገቡ በንዴት ሁለቱንም ይደበድባቸዋል። እንደ አጋጣሚም በሚደበደቡ ሰዓት ያንግ ቀድሞውኑ እየጠበቀቻቸው ስለነበር አጋጣሚውን ተጠቅሞ አንድ ላይ አመልጠዋል። ቀድሞውንም በዚህ ስራ ላይ ያልተስማማው ጂን ፍቅረኛው ላይ እየጮኸባት ይገኛል። በሳምንት ውስጥም የሚያስፈልጋትን ያህል ገንዘብ በእጇ እንደሚያስገባና ምንም አይነት ስራ ውስጥ እንዳትገባ እየለመናት ነው። ነገር ግን ያንግ ምርጥ ከሆነ እድል እንዳስመለጧትና ሂዩንግ ሱክ ህይወቷን የሚቀይረው ሰው እንደሆነ እያሰበች ነው። ይህ በእንዲህ እንዳለ አራቱ ልጆች ወደዚህ ሲመጡ የሂዩንግ ሱክን መኪና ሰርቀው ነው የመጡት። መኪናውንም እነሱ ጋር ማቆየታቸው ጥሩ ላይሆን ስለሚችል መኪናውን የሚገዛቸው አንድ ዱርዬ ጋር ስልክ ይደውላሉ። ይህንን መኪና ለመግዛት የሚመጣው ዱርዬ ባለሀብት ነው። ስሙም ሱንግ ሁን ይባላል። ነገር ግን በከተማ ውስጥ አለ የተባለ ነብሰ ገዳይ ዱርዬና ሀብታም ነው። ልጆቹም መኪናውን ለመግዛት የመጣው ሱንግ ሁን መሆኑን ባወቁ ሰዓት ስለሱ በደንብ ስለሚያውቁ በፍጥነት ከቦታው ላይ አምልጠዋል። ነገር ግን ሱንግ ሁን የእነሱን መኪና ከመውሰድ በላይ ሰዎችን መግደል ስለሚያስደስተው ልጆቹን እያሳደዳቸው ነው። ቢሆንም ይሄንን መንገድ ከሱ በላይ ስለሚያውቁት ተደብቆ አምልጠውታል። አራቱ ልጆችም በተለያየ መንገድ ካመለጡ በኋላ በስተመጨረሻ አንድ ላይ ተገናኝተዋል። ይህ በእንዲህ እንዳለ ሱንግሁን የመኪናውን መሰረቅ ስላወቀ ወደ ጓደኛው ጋር ደውሎ ሊፍት እንዲሰጠው ይጠይቀዋል። በሌላ በኩል አራቱ ሌቦችም ከአድካሚ ሩጫ በኋላ በአንድ ሬስቶራንት ውስጥ እራት እየበሉ ነበር። ጂንም ያንግን በሚያስተውላት ሰዓት በዛን ቀን ምሽት በደረሰባት ነገር በጣም እንደተደናገጠች ይመለከታል። በሌላ በኩል ሃዩንግ ሱክ ደግሞ እነዚህ መኪናውን የሰረቁት ልጆች ማንነቴን ስለማያውቁ ነው፣ ትምህርት ተሰጣቸዋለሁኝ ብሎ ልጆቹን እየፈለጋቸው ነው። ልጆቹም ይኖሩበታል ብሎ ያሰባቸውን በከተማ ውስጥ ያሉትን ሁሉንም ሆቴሎች ይፈልጋል። ነገር ግን እነሱ እንዳሰቡት ልጆቹን በሆቴል ውስጥ ሳይሆን አንድ market ውስጥ እቃ እየገዙ ያገኛቸዋል። ሂዮንግ ሱክም በቦታው ላይ ያገኘው ጂንን ስለነበር በቡጢ ይመታዋል። ቦንግ ጊልና ሚንኪዩንግ ደግሞ ሁለቱን ጥንዶች ትተዋቸው ከቦታው ላይ አመልጠዋል። ሂዮንግ ሱክም ጂንና ያንግን አንድ ላይ አፍኗቸው ወደ ሆቴሉ ወስዷቸዋል። አሁን ላይም ሂዮንግ ሱክ ከእነዚህ ልጆች የሚፈልገው የተሰረቀውን መኪና መልሶ ማግኘት ነው። ነገር ግን መኪናው በሌላ ማፊያ እጅ ውስጥ ስለወደቀ ልጆቹ ማምጣት አይችሉም። ያላቸው አማራጭም መኪናው ያወጣዋል የተባለውን ገንዘብ ለሂዮንግ ሱክ መክፈል ነው። ገንዘብ ለማሰባሰብም ያንግ ወደ እንጀራ እናቷ ጋር ደውላ እንደታፈነች ትነግራታለች። ነገር ግን የእንጀራ እናቷ ስለ እሷ ምንም ግድ ስለማይሰጣት ስልኩን በላይዋ ላይ ዘግተዋለች። አሁን ላይም ልጆቹ በምንም አይነት መንገድ መኪናው የሚያወጣውን ገንዘብ መክፈል አይችሉም። ያላቸው አማራጭም ጋያንግ በዚሁ ሆቴል ውስጥ ሴተኛ አዳሪ ሆና ገንዘቡ እስኪሞላ ድረስ ማገልገል ነው የምትችለው። በሌላ በኩል ጂን ደግሞ ውጪ ላይ ሆኖ እየሰረቀም በሌላ መንገድም እሷን በገንዘብ ማገዝ እንደሚችል ነግሮታል። ጥንዶቹም በዚህ ሀሳብ ከመስማማት ውጪ ሌላ ምንም አማራጭ ስለሌላቸው በውሉ ላይ ፈርመዋል። ሂዩንግ ሱክም ጂንን ከለቀቀው በኋላ ከቦንግና ከሚን ጋር ይገናኛል። ለቦንግና ለሚንም ጓደኛቸው አሁን ላይ ታፍና እንዳለችና ገንዘቡን እስካልከፈሉ ድረስ የእነሱ አገልጋይ እንደምትሆን ይነግራቸዋል። ይህ በእንዲህ እንዳለ ጋያንግ ደግሞ በሂዩንግ ሱክ ሆቴል ውስጥ እየሰራች ይገኛል። እያንዳንዱ እንቅስቃሴዎቿን በሂዩንግ ሰዎች የሚጠበቅ ነው። ከሷ በተጨማሪም ብዙ ሴቶች እንዲሁ በዕዳ ተዘፍቀው በሴተኛ አዳሪነት እያገለገሉ ይገኛል። በዛው ቤት ውስጥም የታፈኑት ሴተኛ አዳሪዎች እርስ በእርሳቸው የሚጫወቱ ሲሆን ያንግ ግን ቁጭ ብላ ስለ ጂን ነው የምታስበው። በሌላ በኩል ጂን ደግሞ ከአንድ ሕፃን ልጅ ላይ ስልክ ሰርቆ ያመልጣል። ከጓደኞቹም ጋር ያለው ግንኙነት የቀዘቀዘ ሲሆን ሀሳቡ በሙሉ የፍቅረኛውን ዕዳ በመክፈል ላይ ተጠምዷል። በማግስቱም የሰረቀውን ስልክ በጣም የቅርባቸው ለሆነ ሰው ለመሸጥ ይሄዳል። ሰውየውም የተሰረቀውን ስልክ የገዛው ሲሆን ጂንና ያንግ ግን ተለያይቶ አይቷቸው ስለማያውቅ የት እንደሄደች ይጠይቀዋል። ጂንም ይሄንን ጥያቄ መመለስ ስለማይችል ስሜቱ ተረብሾ ከቦታው ላይ ይሄዳል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ይህ በእንዲህ እንዳለ ያንግ ምሽት ላይ ከአንድ ሰካራም ጋር ወደ room ገብታ ነበር። ነገር ግን ሰካራሙ ሰው ገንዘቧን ከመክፈል ይልቅ እንዲሁ እየጮኸ እየረበሸ ስለነበር ሂዮንግሱክ ሰውየውን ከቤት ውስጥ ያስወጣላታል። ከክስተቱ በኋላም ብዙም ሳይቆይ ጂን ወደ ሆቴሉ ይመጣል። የተሰረቀውን ስልክ ጨምሮ ከሌላ ቦታ የፈለጋቸውን ገንዘቦች በሙሉ ለሂዮንግሱክ ይሰጠዋል። ጂንም ሂዮንግሱክ በጣም እንዲያምነው ስለሚፈልግ ከሰዎቹ እቃውን በሚሸጥ ሰዓት ገንዘቡን የጠራበትና የተቀበለውን ቅጂ ያሰማዋል። ይሄንንም የሚያደርገው የሚያገኘውን ገንዘብ በሙሉ ለፍቅረኛው ሲል ለሱ እየሰጠው እንደሆነ እንዲያውቅለት ስለሚፈልግ ነው። ጂንም ከቦታው ላይ ከመሄዱ በፊት አንድ ጊዜ ያንግን ለማግኘት ስለጠየቀ እንዲያገኛት ተፈቅዶለታል። ነገር ግን ያንግ እዚህ ውስጥ እያሳለፈች ባለችው ነገር በጣም እየተጎዳች ስለሆነ ምንም ደስተኛ አይደለችም። ጂንም ይሄንን ሲመለከት እንደምንም ብሎ ፍቅረኛውን ከዚህ ማስመለጥ እንዳለበት ወስኗል። ያንግንም እንዴት እንደሚያስመልጣት በሚያጠና ሰዓት ሁለት ጥበቃዎች በመኪና ውስጥ ሆነው ብቻ እንደሚጠብቁ ይመለከታል። ከነዚህ ሁለት ጥበቃዎች ሌላ ይሄንን ሆቴል የሚጠብቅ ሰው ስለሌለ በቀጣዩ ቀን እሷን ይዟት ከዚህ ለማምለጥ ወስኗል። ይህ በእንዲህ እንዳለ ሂዮንግ ሱክ ወደ ቤቱ በሚመለስ ሰዓት ባለቤቱ በጣም እየወቀሰችው ይገኛል። ምክንያቱም ሂዮንግ ሱክ ሙሉ ጊዜውን እያሳለፈ ያለው በሆቴሉ ስራ ላይ ስለሆነ ሌሎቹ ንግዶች በጣም እየተዳከሙ መጥተዋል። ከሆቴሉ በላይ ገቢ የሚያስገኙላቸው ንግዶቹ ስለሆኑ ሀሳቡን በሙሉ ወደ ንግዱ እንዲያደርግ እየጠየቀችው ነው። ሂዮንግ ሱክም በባለቤቱ እየተጨቀጨቀ ባለ ሰዓት ከባልደረቦቹ ተደውሎለት የተሰረቀው መኪና እንደተገኘ ይነግሩታል። እነ ሂዮንግ ሱክም መኪናው አለ ወደ ተባለበት ቦታ በፍጥነት ሲሄዱ ኃይለኛውን ነብሰ ገዳይ ባለሀብቱንና ጨካኙን ሰው ሱንግ ሁንን ያገኙታል። ሱንግ ሁንም በመጀመሪያ ሂዮንግ ሱክን እንዳገኘው ችግር የለውም መኪናህን ትወስዳለህ፣ ችግር የለውም በማለት ወደ እሱ እንዲመጣ ይነግረዋል። ነገር ግን ሂዮንግ ሱክ ተከትሎት በሚሄድ ሰዓት ከመኪናው ኮፈን ውስጥ ብረት በማውጣት በቦታው ላይ ይደበድበዋል። በተመሳሳይ መልኩ ሂዮንግ ሱክም በጣም አደገኛና ኃይለኛ ሰው ነው።
እያንዳንዱ ከሱንግ ሁን የሚመጡበትን ድብደባዎች ተቋቁሞ መልሶ ሱንግ ሁንና ሰዎቹን በመደብደብ በእጁ አስገብቷቸዋል። ሂዮንግ ሱክም ከሱንግ ሁን አንድ ነገር ብቻ እንደሚፈልግ ይነግረዋል። አሁን ላይ መኪናውን ከሰረቁት ሰዎች መካከል አንደኛዋን ሴት በእኔ ሆቴል ውስጥ እያሰሯት ነው። መኪናው ከተገኘ ደግሞ ነፃ መውጣት ትፈልጋለች። አንተ መኪናውን ትመልሰልኛለህ፣ ነገር ግን ማንም ሰው ምንም አያውቅም ብሎ ያስጠነቅቀዋል። ይህ በእንዲህ እንዳለ ጂንና ቦንግ ያንግን ለማስመለጥ በማግስቱ ወደ ምሽት ቤት ሄደዋል። ሂዮንግ ሱክም የመጡት በሰላም እንዳልሆነ ስለተረዳ ሁለቱ ልጆች ምን ፈልገው እንደመጡ ይጠይቃቸዋል። እነ ጂንም የመጡበትን ምክንያት በሚናገሩ ሰዓት ሂዮንግ ሱክ ሁለቱንም ይደበድባቸዋል። በሌላ በኩል ያንግ የጓደኞቿን ጩኸት ሰምታ ወደ ቦታው ላይ የመጣች ሲሆን ሂዮንግ ሱክን እንዲያቆም ብትለምነውም ሊሰማት አልቻለም። ጂንና ቦንግም ያንግን ማስመለጥ ሳይችሉ ተደብድበው ብቻ ተመልሰዋል። በአንድ ሬስቶራንት ውስጥም እራት በሚበሉ ሰዓት በዜና ላይ ውድ የሆነ ጌጣጌጥ ቤት እንደተሰረቀ ይመለከታሉ። የዚህን ሰዓትም ጂን የሰረቁትን ሌቦች እንደሚገዛ ሰው በማስመሰል ውዶቹን ጌጣጌጦች ከነሱ ላይ ለመስረቅ ይወስናል። ሀሳቡንም ለቦንግና ለሚን በሚነግራቸው ሰዓት ይሄ ነገር ለሕይወታቸው በጣም አደገኛ እንደሆነ ይነግሩታል። ነገር ግን ጓደኛቸው ያንግን ነፃ ለማውጣት ሌላ አማራጭ ስለሌላቸው በሀሳቡ ይስማማሉ። ጂንም ወደ ሌቦቹ ጋር በመደወል እነሱ የሰረቁትን ውድ ጌጣጌጦች ሊገዟቸው እንደሚፈልጉ ይነግራቸዋል። ከሌቦቹ ጋርም ከተቀጣጠሩ በኋላ ጂንና ቦንግ ወደ ቀጠሮ ቦታ ላይ ይሄዳሉ። በቦታው ላይም እነሱ እንደጠበቁት የመጡት ተራ ሌቦች አልነበሩም። ሰዎቹ የተደራጁና መሳሪያ ያላቸው ሲሆን እነሱም ማታለል በፍጹም ማይታሰብ ነው። ጌጣጌጥ ቤቱን የዘረፉት ሌቦችም እነ ቦንግ አታላይ መሆናቸውን ስላወቁ በቦታው ላይ ይደበድቧቸውና ያላቸውን ወስደውባቸው ይሄዳሉ። ትዕይንቱ ሲቀየር ቦንግ በጣም ስለተጎዳ በሆስፒታል ውስጥ ተኝቷል። የቦንግ ፍቅረኛ ሚንኪዮንግም በጂን ላይ የጮኸችበት እንደዚህ ለመሆኑ ተጠያቂ አንተ ነህ፣ በጣም ግዴለሽ ሰው ነህ፣ ስለ ፍቅረኛህ ብቻ ነው የምታስበው ብላ ትናገሯለች። ጂንም ምንም ማድረግ ስለማይችል ይቅርታ ብቻ ይጠይቃትና ከቦታው ላይ ለቆ ይሄዳል። ትዕይንቱ ሲቀየር ሂዩንግ ሱክና የስራ ባልደረባው አንድ ላይ እየሄዱ ነው። ሂዩንግ ሱክም ሱንግ ሁን በጣም የሚፈራ ታዋቂ ገዳይና ባለሀብት ነው፣ እንዴት ነው የዚህን ያህል በከተማ ውስጥ ታዋቂ ሊሆን የቻለው ብሎ ይጠይቃል። የዚህን ሰዓትም የሱንግሁን የስራ ባልደረባ ሰውየው ከድሮም ጀምሮ የአእምሮ ታማሚ እንደሆነ ይነግረዋል። በዚህም ምክንያት ተከታታይ ግድያዎችን ቢፈጽምም ምንም ጸጸት አይሰማውም። ወደ ሕግ ቢቀርብም እንኳን ያለውን ብዙ ገንዘብ በመቀበል ከሕግ ነፃ መውጣት እንደሚችል ይነግረዋል። ሂዩንግ ሱክም ስለ ሱንግሁን ይሄንን መረጃ ከሰማ በኋላ በቀጥታ ወደ እሱ ጋር ሄደዋል። በስምምነታቸው መሰረት ሱንግሁንም የሂዩንግ ሱክን መኪና የምስክር ወረቀት መልሶለታል። ሱንግሁንም አሁን ላይ የምፈልገውን ሰጥቻለሁ፣ በምላሹ ግን አንተ ጋር ያለችውን ያፈንካትን ሴት ብትሰጠኝ ደስ ይለኛል ብሎ ይጠይቀዋል። ነገር ግን ሂዮንግ ሱክ ይሄ ነገር በስምምነታቸው ላይ ስለሌለ ስለ ጥያቄው ምንም ግድ ሳይሰጠው ከቦታው ላይ ትቶት ይሄዳል። ነገር ግን ሂዮንግ ሱክ በማያውቀው ሁኔታ ሱንግሁን እሱን እንዲከተሉት ሰዎችን ልኳል። ትዕይንቱ ሲቀየር ቦንግ ጊልና ሚንግ ኩንግን በሆስፒታል ውስጥ እንመለከታለን። ፖሊሶችም ጉዳት የደረሰበት ቦንግ ጊልን መረጃ ለመጠየቅ መጥተዋል። ነገር ግን በሚያሳዝን ሁኔታ ፖሊሶቹ ቀድሞውኑ እነሱ ሌባ መሆናቸውን ስላወቁ ሕክምናውን ሲጨርስ በቀጥታ እስር ቤት እንደሚገባ ይነግሩታል። ይህ በእንዲህ እንዳለ ጂን ወደ አጎቱ የመኪና ሱቅ በመሄድ የተወሰነ ገንዘብ እንዲያበድረው ይጠይቃል። ነገር ግን አጎቱ ጂን የሚጠይቀውን ያህል ገንዘብ አሁን ላይ ማግኘት ስለማይችል ምንም ሊረዳው አልቻለም። ይህ በእንዲህ እንዳለ ሱንግ አሁንም የሂዩንግ ሱክን መኪና እየተከተለ ይገኛል። ሂዩንግ ሱክም የስራ ባልደረባውን በመንገድ ላይ ካወረደው በኋላ በድጋሚ ጉዞውን ይቀጥላል። ሱንግሁንም ይህንን በሚመለከት ሰዓት ለሱ ሰዎች የሂዩንግ ሱክን የስራ ባልደረባ እንዲያፍኑት ያዛቸዋል። በሌላ በኩል ጂን ደግሞ ከአጎቱ ሱቅ በሚወጣ ሰዓት በፖሊሶች ተይዞ ወደ ጣቢያ ተወስዷል። ጂንም ለፖሊሶቹ የፍቅረኛውን ዕዳ ለመክፈል ብሎ እዚህ እንዳለ ይናገራል። አሁንም ቢሆን እሷ አደጋ ውስጥ ነች፣ ወደ ሆቴሉ ሂዱና እባካችሁ አድኑልኝ ብሎ ይለምናቸዋል። በመጀመሪያም ጂን ፖሊሶቹን እየለመነው እንዲፈቱትና እሷን ሄዶ እንዲያድናት ነበር። ነገር ግን ይሄ እንደማይቻል ስላወቀ ቢያንስ ፖሊሶቹ ወደ ቦታው ላይ ሄደው ፍቅረኛውን እንዲያድኑለት ይለምናቸዋል። የፖሊስ መኮንኑም አሁን ላይ ያለምንም ማስረጃ የሰው ሆቴል መስበር እንደማይችል ይነግረዋል። ሆኖም ግን እሱ የሚላት አይነት ልጅ በሆቴል ውስጥ ከተገኘች ፖሊስ ጣቢያ እንደሚያመጧትና ደህንነቷ የተጠበቀ እንደሚሆን ይነግረዋል። ምንም እንኳን ፖሊሶቹ ለጂን ቃል ቢገቡለትም እሱ የሚያወራው ነገር ሁሉ ውሸት እንደሆነ ስላሰቡ ምንም ነገር አላመኑትም። በዛው ፖሊስ ጣቢያ ውስጥም ቦንግ ጊልና ሚንኪዮንግም እንዲሁ ምርመራ እየተደረገባቸው ይገኛል። ጂንም ከጓደኞቹ መሃል ያንግ ብቻ እየተሰቃየች መሆኑን በሚያስብ ሰዓት እየጮኸ ለፖሊሶቹ እንዲያድኗት ይጠይቃቸዋል። በሌላ በኩል ሂዮንግ ሱክ ደግሞ የስራ ባልደረባው መታፈኑን አውቋል። ይሄንንም ሊያደርግ ይችላል ብሎ ያሰበው ሱንግ ስለሆነ ሱንግን አንቆ ጓደኛውን እንዲለቀው ይነግረዋል። ምሽት ላይ የፖሊስ መኮንኖቹ ጂን የሚያወራው ምናልባት እውነት ሊሆን ይችላል በማለት ወደ ሆቴሉ መጥተዋል።
ሁለቱ የፖሊስ መኮንኖችም ሴት የፈለጉ በማስመሰል እንደ normal ሰው ወደ ውስጥ ገብተዋል። ነገር ግን ፖሊሶቹ ወደ ውስጥ ከመግባታቸው በፊት የፖሊስ መኪና ውስጥ እያሉ የክለቡ ጠባቂዎቹ ተመልክተዋቸው ነበር። ነገሩንም ለሂዮንግ ሱክ ስላሳወቁት እነሱ ቀድሞ ተጠንቅቀዋል። እናም ፖሊሶቹ ወደ ውስጥ ገብተው አንዲት ወጣት ልጅ እዚህ ውስጥ ታፍና እንዳለች ተነግሮን የመጣ ነው፣ እባክህ ከእሷ ጋር ለመሆን እንፈልጋለን ብለው ይነግሩታል። ነገር ግን ሂዮንግ ሱክ ሰዎቹ የመጡት ለምርመራ መሆኑን ስላወቀ እንዲህ አይነት ሴት በዚህ ውስጥ እንደሌለና ሁሉም ሴተኛ አዳሪዎች ከ30 ዓመት በላይ እንደሆኑ ይናገራል። ፖሊሶቹም ያላቸው አማራጭ ጂን ራሱ ወደ ውስጥ እንዲገባና ፍቅረኛው ያንግን እንዲያገኛት ማድረግ ነበር። ያንግንም እጁን ፈተውት ወደ ውስጥ በሚያስገቡት ሰዓት ከሂዮንግ ሱክ ጋር ይገናኛል። ሂዮንግ ሱክንም ያንግን የት ነው ያረካት? ፍቅረኛዬን እፈልጋታለሁ ብሎ በሚናገር ሰዓት ሂዮንግ ሱክ ቀድሞውኑ እንደማያውቀው እያስመሰለ ነው። ይቅርታ የኔ ወንድም፣ አንተ ማን? ያንግስ ማነች? ምትላቸውን ሰዎች በሙሉ አላቃቸውም ብሎ ይናገራል። ጂንም በነገሩ ይበሳጭና ሂዮንግ ሱክን እዛው በሆቴል ውስጥ መደብደብ ይጀምራል። ፖሊሶቹም ጸብ መነሳቱን በሚያውቁ ሰዓት ጂን ውሸታም እንደሆነ ያስቡና መልሰው ያስሩታል። ነገር ግን ጂን ፖሊሶቹ ወደ መኪና ውስጥ ከማስገባታቸው በፊት ከነሱ በማምለጥ ወደ መንደር ውስጥ ገብቷል። ይሄንንም መንደር ከፖሊሶቹ በላይ ስለሚያውቀው በአንድ ጥግ ላይ ተደብቆ ከፖሊሶቹ አምልጧል። በዛው በተደበቀበት ቦታ ላይም ጂን በሱና በጓደኞቹ ላይ እየደረሰ ያለውን ነገር በሚመለከት ሰዓት በጣም ስሜታዊ ሆኖ ያለቅሳል። ነገር ግን ማልቀስ ለሁሉም ችግር መፍትሄ አይሆንም። ጂንም ወዲያውኑ አንድ ሞተር ይሰርቅና ሂዮንግ ሱክን መከተል ይጀምራል። ሂዮንግ ሱክም ወደ ቤቱ ከመግባቱ በፊት ለአንዲት ሴት የኪስ ገንዘብ ሲሰጣት ይመለከታል። ጂንም ይሄንን በሚመለከት ሰዓት ይቺ ልጅ የሂዮንግ ሱክ ሴት ልጅ መሆኗን አውቋል። ይሄንንም እንዳወቀ በቀጣዩ እርምጃው ይችን ሴት በማገት ፍቅረኛውን ነፃ ለማውጣት ወስኗል። ምሽት ላይም ሂዮንግ ሱክ ልጁ በምትደውል ሰዓት ከእንቅልፉ ይነሳል። ጂንም ልጅህ በእኔ እጅ ትገኛለች፣ ፍቅረኛዬን ነፃ ስታረጋት እሷንም ነፃ ማረጋት ይሆናል ብሎ ይናገረዋል። ሂዮንግ ሱክም ሴት ልጁን በጣም ስለሚወዳት ለጂን የሚፈልገውን ነገር በሙሉ እንደሚያደርግ ቃል ገብቷል። በማግስቱም ሂዮንግ ሱክ ወደ ሰዎቹ ጋር በመደወል በፍጥነት ያንግን ወደ ጂን ጋር አድርሷት በማለት ትዕዛዝ ይሰጣቸዋል። በመቀጠልም ሂዮንግ ሱክ ወደ ሱንግ ሁን ጋር በመደወል ጂን ኢል ያለበትን ቦታ በመናገር እንዲሄድና ልጁን ነፃ እንዲያወጣለት ይጠይቀዋል። ይህ በእንዲህ እንዳለ የሂዮንግ ሱክ ሰዎች ያንግን ስልክ ሰጥተዋት ነፃ ለቀዋታል። ያንግም ወደ ጂን ጋር እየደወለች ያለበት ቦታ ድረስ እየሄደች ነው። ነገር ግን አደገኛው ነፍሰ ገዳይ ሱንግ ሁን በድብቅ ያንግን እየተከተላት ይገኛል። ይህ በእንዲህ እንዳለ ጂን ይሄንን ነገር ለብቻው ማድረግ ስለፈራ ወደ ፖሊሶች ጋር ደውሏል። እስካሁን ድረስ ያደረገውን ነገር በሙሉ በመናገር ፍቅረኛው ወደ እሱ ጋር እየመጣች ስለሆነ መጥተው ጥበቃ እንዲያደርጉላቸው ይጠይቃል። አሁን ላይም ፖሊሶቹ ጂን የሚያወራው ነገር በሙሉ እውነት መሆኑን ስላመኑ ጓደኞቹን ነፃ በማድረግ ወደ እሱ ጋር ይሄዳሉ። ይህ በእንዲህ እንዳለ ነፍሰ ገዳዩ ሱንግ ሁን ወደ ሂዩንግ ሰዎች ጋር በመሄድ እንዲሁ ሁሉንም ደብድቧቸዋል። ሰዎቹም ከእሱ ጋር ሰላም ስለነበራቸው ይመጣና ይደበድበናል እንዲሁም ይገለናል ብሎ አልጠበቁም። ሂዩንግ ሱክም ወደ ሰዎቹ ጋር በሚሄድ ሰዓት ሁሉም በሱንግ ተደብድበው እንደተገደሉ ይመለከታል። የሱንግ ሁንም ችግር ሊገባው ስላልቻለ ከሱንግ ሁን ጋር መደባደብ ይጀምራል። ሱንግ ሁንንም አንቆት ችግርህ ምንድን ነው? ሰዎቼን ለምንድን ነው የገደልካቸው ብሎ ይጠይቀዋል። ሂዮንግ ሱክም ይሄንን በሚያደርግ ሰዓት አሁን ላይ ከሱንግ ሁን ጋር መደባደቡ ምንም ጥቅም እንደሌለው ያስታውሳል። ምክንያቱም ሁሉንም ነገር ከማድረጉ በፊት ሴት ልጁን ማዳን አለበት። ይህ በእንዲህ እንዳለ ያንግ አሁንም ጂንን በስልክ በማናገር እሱ ወዳለበት ቦታ እየሄደች ነው። ጂንም አሁን ላይ ያንግ እሱ ወዳለበት ቦታ እየደረሰች ስለሆነ ያፈናትን የሂዮንግ ሱክን ሴት ልጅ በመያዝ ከተደበቀበት ይወጣል። ይህ በእንዲህ እንዳለ በሱንግ ሁን የተደበደበው ሂዮንግ ሱክም በጣም ተጎድቶ በጓደኛው መኪና ውስጥ ይገኛል። ጓደኛውም በጣም ተጎድተሃል፣ ደም እየፈሰሰ ነው፣ ወደ ሆስፒታል መሄድ አለብህ ብሎ ይነግረዋል። ቢሆንም ሂዮንግ ሱክ ሴት ልጁን ሳያድን ምንም ሕክምና እንደማያደርግ በመናገር ቀጥታ መኪናውን ወደ ቦታው እንዲወስደው ይነግረዋል። በሌላ በኩል ያንግና ጂን በመጨረሻ ተገናኝተዋል። የሂዮንግ ሱክ ሴት ልጅም ወደ አባቷ ጋር በመደወል ነፃ እንደወጣች ትናገራለች። ነገር ግን ያንግና ጂን ደስታቸውን አክብረው ሳይጨርሱ ነፍሰ ገዳዩ ሱንግሁን ከሰዎቹ ጋር ወደ ቦታው ላይ መጥቷል። ሱንግም ያንግን ካገታት በኋላ ጂንን እየደበደበው ይገኛል። በሌላ በኩል ሃዮንግ ሱክ ደግሞ በሚገባ ከሴት ልጁ ጋር ተገናኝቷል። ለስራ ባልደረባውም እሱ የሚጨርሰው ትንሽ ስራ ስላለበት ልጅቷን ወደ ቤት እንዲያደርስለት ይጠይቀዋል። በሌላ በኩል ቦንግና ሚን ደግሞ ጓደኛቸው የተደበደበበት ወዳለበት ቦታ ደርሰዋል። ቦንግም ለጓደኛው አግዞ ሱንግን ለመምታት በሚሄድ ሰዓት እሱንም ይደበድበዋል። በመጨረሻም ሱንግ ለሱ ቡድኖች ሁሉንም እንዲገሏቸው ትዕዛዝ በሚሰጥ ሰዓት ሂዮንግ ሱክ በድንገት ወደ ቦታው ላይ ይመጣል። እያንዳንዱን የሱንግን ባልደረቦችም ከደበደባቸው በኋላ በመጨረሻ ወደ ጂን ጋር ይሄዳል። ጂንንም አንቆት እንዴት የኔ ልጅ ለማገት ትደፍራለህ? እሷ የተከበረ ሰው ልጅ ነች፣ እንዴት ትደፍራለህ? እያለ ይደበድበዋል።
ነገር ግን ጂን ያለበት ሁኔታ በጣም አሳዛኝ ስለነበር ሂዩንግ ሱክ ሁሉንም ምሯቸዋል። የዚህን ሰዓትም አረመኔ የሆነው ሱንግሁን በመነሳት ለጂን የሚያናድደውን ነገር ይነግረዋል። አንተ የሁሉ መስዋዕትነት የምከፍልላት ጋያንግ የኔ ቀድሞ ፍቅረኛ ነበረች፣ ከእሷ ጋር ብዙ አስደሳች ነገር አድርገናል ብሎ ይናገረዋል። ጂንም ይሄንን በሚሰማ ሰዓት አቅሙን ሰብስቦ በንዴት ወደ ሱንግ ጋር ይሄዳል። ማንም ባልጠበቀው ሁኔታም ሱንግና ጂን አንድ ላይ ተያይዘው ከድልድዩ ላይ ወድቀዋል። በሚያሳዝን ሁኔታም የሁለቱም ሕይወት ወዲያውኑ አልፏል። ከዚህ ፊልም የምንማረው ተግባራችን ስሜታችንን እንዲቆጣጠረው መቼም ቢሆን መፍቀድ እንደሌለብን ነው። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።